لله رب العالمين، وصلى اللهم وسلم وبارك على نبينا محمد وعلى آله وصحبه أجمعين. قال المؤلف رحمه الله تعالى: وأنه مالك خلقه وأنشأهم لا عن حاجة إلى ما خلق ولا لمعنى دعاه إلى أن خلقهم، لكنه فعال لما يشاء ويحكم ما يريد، لا يسأل عما يفعل والخلق مسؤولون عما يفعلون.
الحمد لله رب العالمين، وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين، أما بعد። የመጽሐፉ አዘጋጅ አልሓፊዝ አልእስማዒሊ በዚህ የዓቂዳ ጥንቅራቸው ላይ ሁሉም ሙስሊም አላህን ስብሓነሁ ወተዓላ ፈጣሪውን አስመልክቶ ሊያምንበት የሚገባውን ቁም ነገር ሲያሰፍሩ ወአነሁ ማሊኩ ኸልቂህ ማለትም አላህ ስብሓነሁ ወተዓላ የፍጡራኑ ባለቤት መሆኑን ማመንም ግዴታ ነው። ማለትም አህሉ ሱና ወይም የትክክለኛው ፈለግ ተከታዮች ይህንን ያምናሉ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የነገራት ሁሉ ፈጣሪ ነው። አላሁ ኻሊቁ ኩሊ ሸይ። አላህ ስብሓነሁ ወተዓላ የሁሉም ነገር ፈጣሪ ነው። አላህ ስንል በስሙና በባህሪያቱ ማንነቱ የታወቀው ጌታችን ማለት ነው እና ባህሪያቱ ተነጥለው ከሱ ማንነት ተለይተው አይታሰቡም። ስለዚህ ከአላህ ውጭ ያለው ሁሉ ፍጡር ነው ሲባል አላህ የሚለው ቃል ራሱ የእሱን ማንነት በስሞችና በባህሪያቱ የሚገልጽ ነው እና የፍጡራኑ ሁሉ ባለቤት ነው። ምክንያቱም ካልነበሩበት ያስገኛቸው እሱ ነው። በፈለገው መልኩ የወደፊት ሁኔታቸውን የሚወስነው በድርጊትም የፈለገውን ማድረግ የሚችል እሱ ስለሆነ እውነተኛ ባለቤት እሱ ነው። አዎን፣ በእርግጥ አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ሰዎችም በአላህ ፈቃድ የራሳቸው የሆነ ንብረትና ይዞታ እንደሚኖራቸው ነግሮናል። ግን ይህ የተገደበ ነው። በዚህም ላይ አላህ ስብሓነሁ ወተዓላ በፈቀደው እና ባዘዘው መልኩ መሰረት በዛ መሰረት ካልሆነ በቀር ሰዎች እንደፈለጉ የራሳቸው ንብረት ላይ ራሱ ወሳኝነት የላቸውም። ወሊዛሊክ ቃል ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ፣ ተተኪዎች ባደረጋችሁ ንብረት ላይ ወጪ አድርጉ፣ ያንን ንብረት በአላህ ትእዛዝ መሰረት ወጪ አድርጉ ማለት ነው። ወአቱሁም ሚን ማሊላሂ አለዚ አታኩም፣ አላህ ከሰጣችሁ ከአላህ ንብረት ከሆነው ወጪ አድርጉ ይላል። ስለዚህ በትክክል የአላህ ንብረት ነው፣ ግን እኛም ደግሞ በተገደበ መልኩ የራሳችን ንብረት ሊኖረን ይችላል። እውነተኛው ባለንብረትና ባለስልጣን የንግስና ባለቤት አላህ ስብሓነሁ ወተዓላ ብቻ ነው ማለት ነው። ቃል ወአንሻአሁም ላ ዐን ሓጀትን ኢላ ማ ኸለቅ፣ ካልነበሩበት ሲያስገኛቸው የሆነ የሚያስፈልገው ኖሮ አይደለም፣ የሚያስፈልገው ነገር ኖሮ ለሆነ ለራሱ ጥቅም የሚውል ዓላማ ኖሮ አይደለም ማለት ነው። ላ ዐን ሓጀትን ለሓጃ ብሎ አይደለም የፈጠራቸው። ለአን አላህ ዐዘ ወጀል ሁወ አልገኒይ አልሐሚድ፣ አላህ ከሁሉ የተብቃቃ እና ምንም ከሰዎች የማይከጅል ታላቅ እና ሀያል ጌታ ነው። ያ አዩሃ ናሱ አንቱም ልፉቀራኡ ኢለላህ ወላሁ ሁወ አልገኒዩ አልሐሚድ። እናንተ ሰዎች ሆይ እናንተ ወደ አላህ ስብሓነሁ ወተዓላ የምትከጅሉ ድሆች ናችሁ፣ አላህ ደግሞ ሀብታምና ምስጉን ጌታ ነው። ስለዚህ አላህ ከፍጡራን ምንም የሚፈልገው ነገር ስለሌለ ፍጡራንን ካልነበረበት ያስገኘበትም ከዚህ ጋር ተያያዥ የሆነ ምክንያት የለም። ጥቅም ከተባለ ያ ጥቅም ፍጡራኑን የሚመለከት ነው እንጂ ፈጣሪን የሚመለከት አይደለም። እኛ አላህን ስብሓነሁ ወተዓላ በተገቢው መልኩ ተገዝተን ከዚያ በኋላ የእሱን መልካም ምንዳና ሽልማት ለመጎናጸፍ ከቻልን ይህ ለእኛ ጥቅም ነው። አላህ ስብሓነሁ ወተዓላ ግን ከፍጡራኑ የሚከጅለው ምንም አይነት ጥቅም የለም፣ የሚፈልገውም ነገር የለም። ላ ዐን ሓጀትን ኢላ ማ ኸለቅ፣ ሲፈጥር ፍጡራን አስፈልገውት አይደለም የፈጠረው ማለት ነው። ስለዚህ ይሄ ትልቅ ቁም ነገር ነው። ይህ ሁሉ ሙስሊሞች የሚያምኑበት እውነታ ነው እና ብዙ ማብራሪያ የሚያስፈልገው አይደለም። ስለዚህ የትኛውንም የአላህን ስብሓነሁ ወተዓላ ባህሪያት ስናረጋግጥ በየትኛውም መልኩ አላህ ስብሓነሁ ወተዓላ ከፍጡራን የሚፈልገው ነገር እንዳለ ሊታሰብ አይችልም። ለምሳሌ አላህ ስብሓነሁ ወተዓላ በቁርአኑ መልእክተኛችንም ዓለይሂ ሰላም በሐዲሳቸው፣ ሰሓቦችን በተለያዩ ንግግሮቻቸውና ቀደምት የእስላም ሊቃውንት በሙሉ ስምምነት ያጸደቁትን የአላህን የበላይነት ወይም ከዓርሽ በላይ መሆን ስናረጋግጥ ይህ በተዘዋዋሪ አላህ ዓርሽ አስፈልጎት እንደሆነ የሚያመላክት ቁም ነገር ነው ወይም የሚያመላክት መልእክት ነው ብለው የሚያስቡ ሰዎች ስላሉ ይህንን እውነታ አይቀበሉም። ይህ ደግሞ ውድቀት ነው። ምክንያቱም አላህ ስብሓነሁ ወተዓላ አሁን እንደጠቀስነው ከፍጡራንም የሚፈልገው ነገር እንደሌለ ሙስሊሞች ሁሉ ይስማማሉ። እንዲያውም ይህንን መልእክት እነሱ በውስጣቸው የወጠኑት አላህ ስብሓነሁ ወተዓላ ስለ ራሱ ያወሳውን ነገር ለፍጡራን በሚገባ ይዘት ስለሚገነዘቡ ነው። ስለዚህ እነሱ ናቸው አመሳሳዮቹ። በዚህ አባዜ ላይ ተመስርተው የአላህ ስብሓነሁ ወተዓላ እውነተኛ ባህሪ ወደ ማዛባት ተሸጋገሩ እና ይህ አይነት መልእክት ማንም ሙስሊም ጋር አይታሰብም። አላህ ከበላይ ነው የሚለው መልእክት ራሱ ከዚህ ጋር አያያዝም፣ የሚያገናኘው ነገርም የለም። አላህ ስብሓነሁ ወተዓላ ፍጡራን ራሳቸው የአላህ ስብሓነሁ ወተዓላ እርዳታ የሚያስፈልጋቸው መሆኑ የታወቀ ነው። ወሚን አያቲሂ አን ተቁመ ሰማኡ ወልአርዱ ቢአምሪህ፣ በአላህ ትእዛዝ በሱ ፈቃድ ነው ሰማያትና ምድር ራሱ የቆሙት። ኢነ አላህ ዩምሲኩ ሰማዋት ወልአርض አን ተዙላ ወለኢን ዛለታ ኢን አምሰከሁማ ሚን አሐድን ሚን በዕዲህ ኢነሁ ካነ ሐሊመን ገፉራ። አላህ ስብሓነሁ ወተዓላ ሰማያትና ምድር ይይዛቸዋል። ከአላህ ውጭ እነዚህን የሚይዛቸው ማን አለ? ማንም የለም። ቃል ወዩምሲኩ ሰማአ አን ተቀዕ ዐለ ልአርድ ኢላ ቢኢዝኒህ፣ በሱ ፈቃድ ካልሆነ በስተቀር ሰማያት ወይም ሰማይ ወደ ምድር እንዳይወድቅ አላህ ይይዘዋል። ስለዚህ ፍጡራን ሁሉ የአላህ እርዳታ ያስፈልጋቸዋል። ህልውናቸው ከአላህ እርዳታና ከሱ እዝነት ጋር የተቆራኘ ነው እና በዚህ ሁኔታ ላይ ያንን ትክክለኛውን አላህ ለራሱ ያረጋገጠውን መልእክት በዚህ መልኩ መቆልመም ወይም ደግሞ ይህ መልእክት እንዲህ አይነት ትክክለኛ ያልሆነ መልእክትን በተዘዋዋሪ ያስተላልፋል ብሎ ማሰብ ስህተት ነው የሚሆነው። ምክንያቱም የአላህ ስብሓነሁ ወተዓላ ንግግር እንኳን በቀጥታ በተዘዋዋሪ ራሱ ትክክለኛ ያልሆነ መልእክትን አያስተላልፍም። ይህን ማወቅ ያስፈልጋል ማለት ነው። ያ ካልሆነማ ከዚህ የበለጠ ነገር እንደ ምሳሌ በጉዳዩ ላይ ማቅረብ ይቻላል። አላህ ስብሓነሁ ወተዓላ መላኢካዎችን ሲፈጥር በተለያየ የስራ ምድብ ላይ አውሏቸዋል። ስለዚህ እነኚህ መላኢካዎች በቁጥር በጣም ብዙ መሆናቸውን ከዚህ በፊት አውቀናል። እና እነኚህ የአላህ መላእክቶች የተሰጣቸው የስራ ምድብ እንደሚታወቀው አላህ ስብሓነሁ ወተዓላ በእነዚህ ርዕሶች ላይ አጋዥ አስፈልጎት አይደለም። ግን የሆነ ሰው ተነስቶ አይ አላህ መላእክትን ፈጥሯል፣ ፈጥሮም ሲያበቃ ደግሞ በተለያዩ ርዕሶች ላይ ኃላፊነትን አሸክሟቸዋል፣ የስራ ምድብ ሰጥቷቸዋል ሲባል እንዲህ ካልን አላህ ሱብሓነሁ ወተዓላ ከፍጡራን የሚፈልገው ነገር አለ ማለት ነው። ስለዚህ መላእክት የሚባል ነገር እንደሌለ እንቁጠር ቢል አንቀበለውም። ምክንያቱም ሁለቱ የሚያያዙ መልእክቶች አይደሉም። አላህ ከምንም ነገር የሚፈልገው ነገር የለም። ይሄ የተረጋገጠ እውነታ ነው ማለት ነው። ቃል ወላ ሊመዕነን ደዓሁ ኢላ አን ኸለቀሁም፣ የፈጠራቸው ፍጡራንን ያስገኘው እንዲፈጥራቸው በሚያደርግ መልእክት ምክንያት አይደለም፣ ወይም ደግሞ በሚያደርግ ማዕና ወይም ምክንያት የተነሳ አይደለም ማለት ነው። ይህ እንግዲህ ላ ዐን ሓጀትን ኢላ ማ ኸለቅ ከሚለው ጋር ተያይዞ መነበብና በዚያ ላይ ተመስርተን ልንገነዘበው ይገባል። ላ ዐን ሓጀትን ኢላ ማ ኸለቅ ወላ ሊመዕነን ደዓሁ ኢላ አን ኸለቀሁም። ስለዚህ አስፈልጎት አይደለም ብለን ለሆነ ምክንያትም አይደለም ስንል ይህ ምክንያት እሱ የሚያስፈልገው ጉዳይ አይደለም ለማለት ነው እንጂ አላህ ስብሓነሁ ወተዓላ ማንኛውንም ነገር የሚያደርገው ለጥበብ ነው። ስለዚህ ይህን አረፍተ ነገር አስመልክቶ አንድ ትልቅ ቁም ነገር መገንዘብ አለብን። ላ ሊመዕነን ደዓሁ ኢላ አን ኸለቀሁም የሚለው ትክክለኛው የአህል ሱና እና ከኛ በፊት የነበሩት ቀደምት ሊቃውንት አቋም አላህ ስብሓነሁ ወተዓላ ማንኛውንም ነገር ለጥበብ ብሎ እንደሚፈጽም ማመን ነው። ስለዚህ የአላህ ተግባራትና ድርጊቶች ከበስተኋላቸው ራሱን የቻለ ዒላ ጋኢያ ወይም ሕክማ አለ ማለት ነው፣ ጥበብ አለ። ይህንን ማመን ግዴታ ነው። በቁርአን ውስጥ ይህንን የሚያመላክቱ ገለጻዎች ተቆጥረው የሚዘለቁ አይደሉም። አንዳንዶች ይህንን አቋም ላለመቀበል ብለው የአላህ ስብሓነሁ ወተዓላ ተግባራት በዒላ ወይም በምክንያት የሚገለጹ አይደሉም። አፍዓሉላህ ላ ቱዓለል ይላሉ። ለምን ሲባል ምክንያቱም አላህ የሚሰራቸውን ተግባራት ከበስተኋላቸው አላህ የሚፈልገው ጥበብ አለ ካልን አላህ የሆነ ነገር ሊያስፈልገው ነው ማለት ነው። አላህ ደግሞ ሙነዘሁን ዐኒል አግራድ አሉ። ከሆነ ፍላጎት ማለት ለራሱ አንድን ነገር ለማሟላት ብሎ ከመፈለግ የጠራ ጌታ ነው አሉ። ልብ በሉ፣ በቁርአንና በሐዲስ የመጣውን እውነታ እነሱ በሌላ ስም ሰየሙት፣ ሌላ ስያሜ አወጡለት። ሕክማ ወይም ጥበብ የሚለውን ገለጻ እነሱ አግራድ አሉት። ለራሱ የሚያስፈልገው ጥቅም እንደማለት ነው። እና እውነታን ትክክለኛ ባልሆኑ ቃላት በመግለጽ ሰዎችን ማሸማቀቅ ትክክለኛ የመረጃ አቀራረብ ስልት እንዳልሆነ አለፍ ብለን ኢንሻአላህ እናያለን። በዚህ ላይ በቁርአንና በሐዲስ የመጡትን የአላህ ሱብሓነሁ ወተዓላ ጥበብና አንድን ተግባር ሲያደርግ ከበስተኋላ አላህ የሚሻው ቁም ነገር እንዳለ የሚያመላክቱትን መረጃዎች እነሱ በሌላ መልኩ ይተረጉሟቸዋል። ለዚህ ነው በቁርአን ውስጥ ያሉት ከአላህ ጋር የተያያዙ ይህን የሚጠቁሙ ገለጻዎች ለምሳሌ ላም ተዕሊልን ወይም ደግሞ በነሕው ላም ከይ የሚሏት ምክንያትን የምታመለክተዋን ይችን ፊደል እነሱ አይ ላሙል ዓቂባ ነች፣ ይቺ በቁርአን ላይ መጣችዋ ይቺ ላም ሁሉም አገባቧ ላይ ላሙል ዓቂባ ነች ሊሆን ነው የመጨረሻውን ክስተት ለመግለጽ ያህል የተፈለገ ነው። ልክ ቁርአን ላይ ለምሳሌ አላህ ሱብሓነሁ ወተዓላ ስለ ፊርዓውን እና ሙሳ ባወሳበት ፊ ሱረት አልቀሰስ ምን ይላል? ፈልተቀጠሁ አሉ ፊርዓውነ ሊየኩነ ለሁም ዐዱወን ወሐዘና። የፊርዓውን ቤተሰቦች ማለት ፊርዓውንና ያው አብረውት ያሉት ማለት ነው። እና ሙሳን ከነበረበት በወንዝ ላይ እንግዲህ እናቷ ለቃቻቸው ሲመጡ፣ በወንዝ ላይ እናቷ ለቃቸው ሲመጡ የዛን ጊዜ የፊርዓውን ረዳቶች ሙሳን ሲያነሱ እነሱ ይህ ወደፊት ጠላትና ለኛ የሐዘን ምንጭ እንዲሆንልን ብለው ነይተው ነው እንዴ? አይደለም። ሊየኩነ ለሁም አይ ሊየኩነ አልአምሩ ፊል አኺር ሀከዛ ማለት ነው። ሊየኩነ ለሁም ዐዱወን ወሐዘና። እና ሁሉም በቁርአን ውስጥ የመጣው ሁሉ እንዲህ ነው ይላሉ። ይሄ ደግሞ ትክክል አይደለም። ምክንያቱም ይህ በመሰረቱ በገለጻ ሲሰፍር የሚፈለገው ይህንን የሚያደርገው ወይም ይህ ገለጻ የሚመለከተው አካል መጨረሻውን የማያውቅ ሲሆን ነው። በአረብኛ ይህ አይነት ገለጻ ትክክል የሚሆን፣ አላህ ደግሞ ሁሉንም ነገር አስቀድሞ ያውቃል። እናም ይህ በመሰረቱ የሚያስኬድም አይደለም። ከአረብኛ ሰዋስውና አገላለጽ ጋር አብሮ የሚሄድ ነገር አይደለም። ግን ዋናው ዓላማ የአላህ ሱብሓነሁ ወተዓላ የተወሰኑ ባህሪያትን ላለማጽደቅ ስለፈለጉ አላህ ሱብሓነሁ ወተዓላ ማንኛውንም ነገር የሚፈጽመው ለምክንያት አይደለም ወደሚል መደምደሚያ ደረሱ። በዚህም የተነሳ አንዳንድ ቁም ነገሮችን ማፋረስ ያዙ። ለምሳሌ አላህ ስብሓነሁ ወተዓላ አንድን ነገር እንዲደረግ ካዘዘ ያ ነገር በውስጡ ጥሩ የሆነ ይዘት ስላለው ወይም ጥቅም ስላለው አይደለም፣ ለሰዎችም ቢሆን ማለት ነው። እንኳን ከአላህ ጋር የተያያዘ ጥቅም አይደለምና ለሰዎችም ራሱን የቻለ ጥቅም ያለው ሆኖ ከዚህ ጥበብ ጋር በተያያዘ መልኩ አይደለም ነገሮችን የሚደነግገው ወደሚለው ነገር አመሩ። ይህ በአንዳንድ ኪታቦች ላይ አተሕሲን ወተቅቢሕ አልዓቅልያን በሚለው ርዕስ የሰፈረ ነው። ወደዚህ ርዕስ በዝርዝር እናንተን ልከታቸው አልፈልግም፣ ግን ባጭሩ ለመጠቆም ጉዳዩን እነዚህ ሰዎች ማንኛውም ነገር ጥሩና መጥፎ የሚባለው አላህ ስላዘዘው ወይ ስለከለከለው ብቻ ነው እንጂ በመሰረቱ ጥሩ ስለሆነ አይደለም አላህ እንዲፈጸም የሚያዘው ወይ መጥፎ ስለሆነ አይደለም አላህ እንዲከለከል የሚያደርገው ይላሉ። በእነሱ አባባል፣ እንዲያውም በእነሱ አባባል ሲባል በተዘዋዋሪ ንግግራቸው የሚያመላክተው መልእክት ሳይሆን በቀጥታ በተለያዩ መጽሐፎቻቸው ከሚያሰፍሯቸው ገለጻዎች መካከል አንዱ ተውሂድ ጥሩ የሆነው አላህ ስላዘዘው ነው እንጂ ሽርክን መጥፎ የሆነው አላህ ስለከለከለው እንጂ በተውሂድ ፋንታ አላህ ሽርክ እንዲፈጸም ቢያዝ በሽርክ ፋንታ ደግሞ ተውሂድን ቢከለክል ኖሮ ተውሂድ መጥፎ ይሆን ነበር፣ ሽርክ ደግሞ ጥሩ ይሆን ነበር ይላሉ። እነሱ ዘንድ ሽንትና ውሃ ወይም ወተት የራሳቸው የሆነ መለያ ባህሪ ኖሯቸው ሳይሆን አላህ በደነገገው ሕግ መሰረት ለምሳሌ ሽንት ነጃሳ ስለተባለ ነጃሳ ሆነ እንጂ የራሱ የሆነ መለያ ኖሮት አይደለም። አላህ ነገሩን በተገላቢጦሽ ቢያደርገው ኖሮ ምንም ልዩነት የለውም ይላሉ። እንዲህ አይነት አመለካከት ያላቸው ሰዎች በጣም ብዙ ናቸው። በመጽሐፍት ላይ ብቻ ወይም በታሪክ ማህደር ላይ ብቻ ስለሚገኙ ሰዎች አይደለም የሚያወራው። ዛሬም በዓለማችን በሀገራችንም ጭምር ስላለ እምነት እየተናገርኩ ነው። እና ይህ ትክክለኛ አቋም እንዳልሆነ ማስረጃ ብዙ ማቅረብ ራሱ የሚያስፈልገው አይደለም። ለምን አላህ ሱብሓነሁ ወተዓላ አንደኛ ከስሞቹ መካከል አንዱ ሐኪም ነው፣ ጥበበኛ እንደሆነ ያሳያል። እና እንዲያውም ከሰዎች ጥበብ ጋር በፍጹም ሊወዳደር የማይችል መጠኑ የማይታወቅ ሰፊ የሆነ ጥበብ ነው ያለው አላህ። ይሄ የእሱ መገለጫ ነው። ይሄ ደግሞ የምልአት መገለጫ ወይም ባህሪ እንጂ ጉድለት አይደለም። እነሱ እንደፈለጉ አድርገው ስለሚገልጹት ነው ነገሩን በዚህ መልኩ ያብራሩት። እና ትክክለኛው አቋም በዚህ ላይ የመጀመሪያው ርዕስ በተመለከተ የአላህ ስብሓነሁ ወተዓላ ተግባራት በአጠቃላይ ሁል ጊዜ ጥበብ የተሞላባቸው ናቸው። ያ ሲባል እኛ ከምናውቀው ጥበብ በስተኋላ ሌሎች ጥበቦችም ይኖራሉ ማለት ነው። አንዳንድ ጊዜ ጥበቦችንም ላንረዳ እንችላለን፣ አእምሯችን የተገደበ እስከሆነ ድረስ። ግን አንዳንድ ጊዜ አላህ የሚደነጋቸው ድንጋጌዎች ጥበባቸው ከድንጋጌው ጋር በቀጥታ የተያያዘ ሳይሆን ሰዎችን ለመፈተን ብቻ ሊሆን ይችላል። ግን እነኚህ ጥቂት ነገሮች ናቸው። ለምሳሌ አላህ ኢብራሂምን ዓለይሂ ሰላም ልጃቸውን እንዲያርዱ ሲያዛቸው ያ ነገር እንዲፈጸም አላህ አስቀድሞ አልፈለገም። ስለዚህ ልጃቸውን ሳያርዱ በፊት በቃ የተፈለገውን ነገር ፈጽመሃል ብሎ አላህ ሱብሓነሁ ወተዓላ ያን ነገር እንዲተው አደረጋቸው ማለት ነው። ፈለማ አስለማ ወተለሁ ሊልጀቢን ወናደይናሁ አያ ኢብራሂም ቀድ ሰደቅተ ሩእያ። እንግዲህ የነቢያት ህልም እውነት ነው፣ እንደ ወሕይ ነውና ያንን ትዕዛዝ ፈጽመሃል በቂህ ነው ተባሉ። እንዲህ አይነት ነገሮች ጥቂት ናቸው። ግን ከዛ ውጭ ደግሞ በጥቅል እይታ የአላህ ሱብሓነሁ ወተዓላ ማንኛውም ትዕዛዝና ተግባር ከበስተኋላው ጥበብ እንዳለ ማወቅ የግድ ነው። የሚደንቃችሁ እንዲህ ብለው በዐቂዳ ርዕስ ላይ የሚጽፉ ሰዎች የአላህ ሱብሓነሁ ወተዓላ ተግባራት ምክንያታዊ አይደሉም የሚል አቋም የሚያንጸባርቁ ሰዎች ከዐቂዳ ውጭ ወደ ፊቅህ ወደ ኡሱል ፊቅህ በመጡበት ጊዜ በዚህ ርዕስ ላይ በሚጽፏቸው ጽሁፎች ላይ የሚያንጸባርቁት ነገር አላህ ሱብሓነሁ ወተዓላ በሰዎች ልቦና ውስጥ ያሰረጸውን እውነተኛ የሆነ እምነትን የተከተለ ነው የሚሆኑት። ሳያስቡት ረስተውት ወደ እውነተኛው አቋም ይመለሳሉ። ለምሳሌ በኡሱል ፊቅህ ላይ ቅያስ የሚባል አንድ የመረጃ አይነት እንዳለ እናውቃለን። ቅያስ ማለት በሸሪዓ አንድ ፍርድ የተሰጠው የሆነ በግልጽ ብይኑ የተገለጸ ነገር ካለ ከዚያ ጋራ ምክንያቱ ተመሳሳይ የሆነ ሌላ በግልጽ ብይኑ ያልተገለጸ ነገር ካለ እኛ ይህንን ብይኑ ያልተገለጸውን ነገር ከመጀመሪያው ጋራ በፍርድ እናመሳስለዋለን። እና ይህን አስመልክቶ ይህንን ለመተግበር አንዱ የሚያስፈልገው ማዕዘን ከአራቱ የቅያስ ማዕዘናት መካከል ዒላህ ነው፣ ወይም ደግሞ ወስፍ ነው። ወስፍ ጃሚዕ ማለት ነው። እና ይህንን አስመልክቶ ይኸው ይህ ነገር ለምሳሌ በሸሪዓችን ተከልክሏል፣ የተከለከለበት ምክንያት ይሄ ነው ይሉህና ከዛ በኋላ ይሄኛውም ይህ ምክንያት በውስጡ ስላለ ፍርዱ ተመሳሳይ ይሆናል ይሉሃል። ይኸው ምክንያቱን ገልጸዋል። ከዚህም ውጭ በአልቀዋዒድ አልፊቅሂያ በፊቅህ ርዕሶች ላይ ይህንን ነገር ከዓቂዳ መጽሐፍቶቻቸው ይዘት በተለየ መልኩ ወደ እውነተኛ የዓቂዳ አቋም ተመልሰው በተፈጥሯዊ እይታ ነገሩን እያዩ ሲያጸድቁ ይታያል ማለት ነው። ይሄ እውነታው ማን ጋር እንደሆነ በግልጽ የሚያሳይ እውነታ ነው። ስለዚህ በዚህ ርዕስ ላይ ይህንን ማወቅ የግድ ነው። ሌላው ሁለተኛው ማለትም አንድ ሰው በአቅሉ ለምሳሌ ይህንን ነገር ጥሩ ወይም መጥፎ ብሎ መወሰኑን በተመለከተ ቅድም እንዳልኳችሁ እነዚህ ሰዎች አላህ ሱብሓነሁ ወተዓላ አንድን ነገር ሲያዝ በሱ ትዕዛዝ የተነሳ ይህ ነገር ወደ ጥሩነት ይቀየራል፣ ሲከለክልም በሱ ክልከላ የተነሳ ይህ ነገር ወደ መጥፎነት ይቀየራል እንጂ የራሱ የሆነ መገለጫ የለውም የሚሉት ሰዎች አቋማቸው ስህተት እንደሆነ አውቀናል። ነገር ግን በዚህ ርዕስ ላይ ሰዎች ሶስት አይነት አቋም ላይ ነው ያሉት ማለት ይቻላል። ከዚህም በላይ ዝርዝር ውስጥ መግባት ይቻላል። ግን በአጭሩ አንዳንዶች አሁን እንዳልኳቸው አይነት አቋም ይዘዋል። ሌሎች ደግሞ በተቃራኒው ማንኛውም አይነት የአላህ ሕግ በአእምሮ የሚደረስበት ነው ከማለት አልፈው በዚህ አንድ ሰው በሚደርስበት የአእምሮ ግንዛቤ ላይ ተመስርቶ የአላህን ሕግ ማክበር ይኖርበታል። ካልሆነ መልእክተኞች ባይላኩለትም ራሱ የመልእክተኞች መልእክት ባይደርሰውም የአላህን ሕግ ስላላከበረ ይጠየቃል፣ ይቀጣል የሚል አቋም አላቸው። ይሄ የሙዕተዚላዎች አቋም ነው። ይህ ስህተት ነው። ምንም እንኳን መጀመሪያ ላይ የተናገሩትን ነገር በተመለከተ እሱንም ራሱ የመጀመሪያውን አረፍተ ነገር ሙሉ ለሙሉ ሳይሆን በከፊሉ ከነሱ ጋር ልንስማማ እንችላለን። ያም አንዳንድ የአላህ ሱብሓነሁ ወተዓላ ትእዛዛትን ጥሩ መሆናቸውን ቀጥታ ልንገነዘብ እንችላለን። ለምሳሌ ፍትህን መፈጸም ጥሩ መሆኑ፣ ሰዎችን መበደል መጥፎ መሆኑ እና ተመሳሳይ ነገሮችን ሐታ በሸሪዓ ላይ ተመስርተን ሳይሆን በአእምሯችን ብቻ እንረዳ እንችላለን። ነገር ግን ትክክለኛውና ሶስተኛው የአህል ሱና ወይም የአብዛኛዎቹ አህል ሱና አቋም አላህ ስብሓነሁ ወተዓላ የደነጋቸውን ነገሮች በተመለከተ ጥሩነታቸውን በአእምሯችን ልንረዳ እንችላለን። አንዳንዶቹን ጥሩነታቸውን መረዳት የምንችለው በሸሪዓ ላይ ብቻ ተመርኩዘን ነው። ሁሉም አይነት ትዕዛዝ በአንድ አይነት ወጥ በሆነ ህግ ስር ሊካተት አይችልም። ነገር ግን የፈለገ ቢሆን በአእምሯችን ምንም አይነት ነገርን ብንረዳ ወይም በተፈጥሯዊ ዝንባሌያችን ነገሩን ብናውቅ እንኳን ይህን ነገር በአላህ ህግ መሰረት ባለመፈጸማችን የምንቀጣው በመልእክተኞች መልእክት መሰረት ነው። የእነሱ መልእክት ሲደርሰን ነው ቃመት ዐለይና አልሑጃ የሚባለው። ለምን አላህ በቁርአኑ ወማ ኩና ሙዐዚቢነ ሐታ ነብዐተ ረሱላ ይላል። መልእክተኛን እስክንልክ ድረስ ሰዎችን የምንቀጣ አይደለንም ይላል። ስለዚህ ይህ እውነታ ነው። በአእምሮ ላይ ተመስርቶ አንድ ሰው አንድ ነገር ማወቅ አለበት። ይህን ካላወቀ አላህ ዘንድ ይቀጣል አንልም። ነዓም፣ አእምሮ ሑጃውን ወይም አላህ የሚልካቸው መልእክተኞች መልእክት የሚያጠናክር ነው። ሰዎች በልባቸው አላህ ያስቀመጠላቸው ተፈጥሯዊ ዝንባሌም እንደዚሁ። ግን እውነተኛ መረጃ ተደርጎ ከዚያ በኋላ ሰዎች ይህን መረጃ ካላከበሩ ወደ ቅጣት እንዲመሩ የሚደረገው የቁርአንና የሐዲስ ወይም በጥቅሉ መልእክተኞች ይዘውት የመጡት መረጃ ሲሆን ብቻ ነው ማለት ነው። ነገር ግን ሙአሊፉ እዚህ ቦታ ላይ ይህንን ቃል ሲናገሩ ንግግራቸውን ከትክክለኛ አቋም ጋር በሚሄድ መልኩ ማብራራት የምንችልበት ምክንያት አንደኛ እሳቸው የአህል ሱና አንድ ትልቅ ኢማም በመሆናቸውና አቋማቸው ከሱና ሰዎች አቋም ጋር የሚገጥም እንደሆነ ስለሚታወቅ፣ ሁለተኛ ደግሞ ከአገባቡ አንጻር ከዚህ በፊት ላ ዐን ሓጀትን ኢላ ማ ኸለቅ ካሉ በኋላ ወላ ሊማዕነን ደዓሁ ኢላ አን ኸለቀሁም የሚለው ከሓጃ ጋር የተያያዘውን ማዕና ለማጠናከር ደግሞ ያሰፈሩት መልእክት ነው። ማለት አላህ ሱብሓነሁ ወተዓላ ነገሮችን ሲፈጽም ወይም ፍጡራንን ሲፈጥር ለማዕና አይደለም ሲባል ምክንያት አለው። ለምሳሌ ቁርአን ላይ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ይላል። አጋንንትንም ሆነ ሰውን የፈጠርኩት እኔን እንዲገዙ እንጂ ሌላ አይደለም። ስለዚህ አላህ ሱብሓነሁ ወተዓላ ሰዎችን የፈጠረበት ምክንያት አለ። ሊያዕቡዱን የሚለው አላሙ ሁና ላሙ ተዕሊል፣ ይሄ ነው ምክንያቱ ማለት ነው። ነገር ግን ይህንን መፈጸም ያለበት ሰዎች ናቸው፣ አላህ ላስገደዳቸው እንጂ እነሱ እንደሚሉት ላሙል ዓቂባ ቢሆን ኖሮ መከሰቱ አይቀርም ነበር ማለት ነው። ግን ሁሉም ሰዎች ደግሞ አላህን የሚገዙ አይደሉም በትክክል። ስለዚህ ወላ ሊማዕነን ደዓሁ ኢላ አን ኸለቀሁም ሲሉ የሚፈልጉት ወደ ሓጃ የሚመለስ ማዕና የለም። አላህ ሰዎችን ሲፈጥር እሱ የሚፈልገው የሆነ የሚያስፈልገው የሆነ ጉዳይ ኖሮ አይደለም ለማለት ያህል ነውና ይህ ያለፈውን አረፍተ ነገር የሚያጠናክር ገለጻ እንጂ ሌላ አይደለም በሚል መገንዘብ ይጠበቅብናል። በመቀጠል ምን አሉ? ላኪነሁ ፈዓሉን ሊማ የሻ፣ ነገር ግን አላህ ስብሓነሁ ወተዓላ የሚሻውን ነገር በፈለገው መልኩ የሚፈጽም ነው፣ ፈጻሚ ነው። ፈዓል የሚለው በአረብኛ የቃላት አወቃቀር ስልት መሰረት ነገሩን እጅግ የሚያጠና አገላለጽ ነው። ስለዚህ ፋዒል የሚለው አድራጊ ማለት ነው። ፈዓል ደግሞ በጣም አድራጊና ምንም የማይሳነው እንደማለት ሊሆን ይችላል። ስለዚህ አላህ ምንም በማይሳነው መልኩ ነገሮችን በፈለገው መልኩ የሚፈጽም ታላቅና ሀያል ጌታ ነው ማለት ነው። ወየሕኩሙ ማ ዩሪድ፣ የፈለገውንም ደግሞ ይፈርዳል። አላህ ስብሐነ ወተዓላ በፈለገው መልኩ ይፈርዳል። እዚህ ላይ ሕክም ሲባል ሕክም ከውኒ የሚሆን ሕክም ሸርዒ ሁለቱም ሊካተት ይችላል። የሁለቱ ልዩነት ሕክም ከውኒ ማለት በፍጥረት ዓለሙ የሚከሰተው ማንኛውም ክስተት በአላህ ፍርድ መሰረት የሚከሰት ነው። ይሄ ከሸሪዓ ጋር የግድ የተያያዘ ላይሆን ይችላል። ወደፊት ኢንሻአላህ ስለ ቀደር ስናነሳ በቀደር ጉዳይ ላይ إرادة كونية፣ إرادة شرعية፣ إذن كوني፣ إذن شرعي፣ كلام كوني፣ كلام شرعي የሚሉትን ነገሮች ኢንሻአላህ ባጭሩ ልዩነታቸውን ለመጠቆም እንሞክራለን። ግን ባጭሩ አሁን እዚህ ቦታ ላይ የአላህ ሱብሓነሁ ወተዓላ ፍርድ በጥቅሉ የሚከሰቱትን በፍጥረት ዓለም የሚስተናበሩትን ነገሮችን የሚያካትት ነው። ይህ ፍርድ ነው። ለምሳሌ አንድ ሰው መሞቱ የአላህ ፍርድ ነው። ሁለተኛው ደግሞ ሸሪዓዊ የሆነ ፍርድንም የሚመለከት ይሆናል። ለምሳሌ አላህ ሱብሓነሁ ወተዓላ አንድን ነገር መፍቀድና መከልከል የሚችል ጌታ ነው። ከሱ ውጭ ይህን ማድረግ የሚችል የለም። ስለዚህ የፈለገውን ነገር አላህ ሱብሓነሁ ወተዓላ ይፈርዳል። ማንም የእሱን ፍርድ ሊቃወም አይችልም። ላ ሙዐቂበ ሊሑክሚህ። እሱ አንድን ነገር ከፈረደ በኋላ ከበስተኋላው ደግሞ እንዴት ብሎ ሊቃወም የሚችል ማንም የለም ማለት ነው። ቃል ላ ዩስአሉ ዐማ የፍዐል፣ ስለሚሰራው አይጠየቅም። ለምንድን ነው ስለሚሰራው የማይጠየቀው? ምክንያቱም እሱ ታላቅ ጌታ ነው። ሊዐዘመቲሂ ወጀላሊሂ፣ የሁሉ ነገር ባለቤት የንግስና ባለቤት ስለሆነ ማንም ሊጠይቀው አይችልም። አንደኛ አላህ የሚፈጽመው ሁሉ በጥበብ የተሞላ ነገር ነው። ሰዎች እንዲያውም ከዚህ ከአላህ ታላቅ ጥበብ ምንም ያውቃሉ ማለት ይከብዳል። ምክንያቱም እኛ የምናውቀው የአላህ ጥበብ በጣም የተገደበ ነው። ማለት ከአላህ ጥበብ እኛ የምንረዳው የተገደበ መጠን ነው ማለት ነው እንጂ ላ ዩስአሉ ዐማ የፍዐል የሚለው አንዳንዶች እንደሚሉት አላህ ስብሓነሁ ወተዓላ ሰዎችን በፈለገው መልኩ ቢበድላቸው እንኳን እሱ የሁሉ ነገር ባለቤት ስለሆነ፣ ያው እነሱ በደል አይሉትም። በመሰረቱ ስለ በደል ቀጥ እያወራለሁ፣ ማንም ሊጠይቀው አይችልም ይላሉ። ለምን ሲባል ምክንያቱም አላህ ስብሓነሁ ወተዓላ የሁሉ ነገር ባለቤትና የሁሉ ነገር ፈጣሪ ከሆነ ማንኛውንም ነገር ማድረግ ይችላል እና በራሱ ይዞታ በራሱ ንብረት አንድ ሰው እንደ ምሳሌ የሆነ ነገር ቢያደርግ ተጠያቂ አይሆንም። አላህ ደግሞ የሁሉ ነገር ፈጣሪ ስለሆነ የፈለገውን ማድረግ ይችላል ይላሉ። በቀደር ላይ ወደፊት እንደምናየው ትክክለኛ እምነትን የያዙ ሰዎች በዚህ ጉዳይ ላይ አላህ ስብሓነሁ ወተዓላ ሁሉም ነገር የእሱ ንብረት ስለሆነ ጥሩ የሰራውን ቢቀጣው መጥፎ የሰራውን ደግሞ ጀነት ቢያስገባው በደል አይሆንም ይላሉ። ግን እዚህ ላይ የተሳሳቱት ነገር በደል ትክክለኛው ፍቺው ወድዑ ሸይእ ፊ ገይሪ መውዲዒሂ ነው። አንድን ነገር ያለ ቦታው መዋል እንጂ እነሱ እንደሚሉት ተሰሩፍ ፊ ሙልክ ልገይር አይደለም። የሌላን ነገር የሌላን ንብረት መጠቀም ወይም በሌላን ሰው ንብረት ውስጥ ገብቶ መኳተን ማለት ብቻ አይደለም። ያ ራሱን የቻለ አንድ በደል ነው። ግን ያለ ቦታው ስለሆነ ነው እሱም በደል የሆነ። አላህ ስብሓነሁ ወተዓላ አሉ በእነሱ አባባል እንግዲህ ሁሉ ነገር የሱ ስለሆነ የፈለገውን ቢያደርግ በደል አይሆንም አሉ። በእነሱ አባባል አንዳንዶቹ ቀስ እያሉ ይህንን ገለጻ ያሰፍራሉ። አላህ በደል ራሱ ሊፈጽም አይችልም ማለታቸው ነው። ለምን ሁሉ ነገር የሱ ስለሆነ ይህንን የሚናገሩ አሉ። አላህ ስብሓነሁ ወተዓላ እኮ እኔስ ባሮችን አልበድልም ያለው ሳይችል ቀርቶ አይደለም። ነገር ግን አላህ ከበደል ራሱን ያጠራ ጌታ ነው። ማንም ሳያስገድደው እሱ ራሱ ኃይል የሱ ሆኖ ኃያልነት የሱ መገለጫ ሆኖ ራሱን ከበደል አጥርቷል ማለት ነው። وفي الحديث القدسي في الصحيح يا عبادي ካለ በኋላ ምን አለ? إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። እኔ በደልን በራሴ ላይ እርም አድርጌያለሁ። ማንም አላህ ላይ ምንም አይነት ህግ ሊደነግግ አይችልም። አላህ ራሱ ራሱ ላይ በደልን እርም አደረገ። وما أنا بظلام للعبيد ሲል፣ وما ربك بظلام للعبيد ሲል ሌላ አንቀጽ ላይ አላህ ባሮችን በፍጹም አይበድልም የሚለው ገለጻ እሱ ከበደል የጠራ መሆኑን ያሳያል። ስለዚህ አንድ በዓለማችን ለምሳሌ ሰው የሚወደሰው አንድን ነገር ማድረግ እየቻለ ግን ጥፋት መሆኑን አውቆ ሳያደርግ ሲቀር ነው አይደል? እንጂ አቅም ስለሌለው የማያደርግ ከሆነ የሚወደስ አይሆንም። አላህ ደግሞ ሁሉ ነገር ላይ ቻይ ነው። ሰዎችን ግን በደልን በራሱ ላይ እርም ስላደረገ አይበድላቸውም፣ ማንንም አይበድልም። አላህ ሁሉን ነገር በፍትህ የሚያስቀምጥና የሚያሰፍር ጌታ ነው። ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين። ማንም አላህ ዘንድ በፍጹም በትንሹም ቢሆን የሚበደል የለም ማለት ነው። ስለዚህ لا يسأل عما يفعل የሚለው ገለጻ አላህ ስብሓነሁ ወተዓላ ከታላቅነቱ የተነሳ ከፍትህኝነቱ የተነሳ ማንም ሊጠይቀው አይችልም ማለት ነው።
መብቱም የለውም። ይሄ እንግዲህ በመሰረቱ ከቁርአን የተወሰደ ገለጻ ነው። ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉን፣ ባሮች ግን ይጠየቃሉ፣ አላህ ሱብሓነሁ ወተዓላ ይጠይቃቸዋል ማለት ነው። በመቀጠል ወልኸልቁ መስኡሉን ዐማ የፍዐሉን ይላል። ያው የአንቀጹን ማሟያ በራሳቸው ገለጻ አስቀምጠውት ነው። ወልኸልቁ መስኡሉን ፍጡራን ግን ይጠየቃሉ ማለት ነው። ዐማ የፍዐሉን ስለሚሰሩት ስራ። ሰዎች እንዲሁ ኖሮ የሚሞቱ ቢሆን ኖሮ፣ ጥያቄ ባይኖርባቸው ኖሮ ጉዳዩ ቀላል ነበር። ግን ከሞት በኋላ መቀስቀስ አለ። ከዚያ በኋላ ደግሞ ለጥያቄ ሁሉም ሰው አላህ ዘንድ ይቀርባል። ይህ የማይቀር እውነታ ነው ማለት ነው። ነዓም።
قال رحمه الله تعالى: وأنه مدعو بأسمائه الحسنى موصوف بصفاته التي سمى ووصف بها نفسه وسماه ووصفه بها نبيه عليه السلام.
ነዓም። አላህ ስብሓነሁ ወተዓላ በመልካም ብሎም ከሁሉ ስሞች ይበልጥ ባማሩ በሆኑ ስሞቹ የሚጠራ ነው። ሰዎች እሱን ሲለምኑት በእነኚህ ስሞች እንዲጠሩት አላህ አዟቸዋል። ወመውሱፍን ቢስፋቲህ ለቲ ሰማ ወሰፈ ቢሃ ነፍሰህ፣ እንደዚሁም ራሱን በሰየመባቸውና በጠራባቸው መገለጫዎችና ባህሪያት የሚገለጽ ነው ማለት ነው። ወሰማሁ ወሰፈሁ ቢሃ ነቢዩሁ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ እንደዚሁም መልእክተኛው አላህ የላከ ከሁሉ ይበልጥ የሚያውቀው ነቢይ የአላህን ማንነት አስመልክቶ የገለጹትን ሁሉ እንቀበላለንና በዚያ ረሱል ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲስ በተረጋገጠው ንግግሮቻቸው አላህን በጠሩበትና በሰየሙበት ወይም በገለጹበት ገለጻ የሚገለጽ ነው ማለት ነው። ይህንንም አህሉ ሱና ያምናሉ ነው። እንግዲህ ወአነሁ የሚለው እንደምታስተውሉት መዕጡፍ ነው። መጀመሪያ ላይ ምናልባት በእናንተ 3 ቁጥር ላይ ወየዕተቂዱነ አነ አላህ ካለ በኋላ በዚያ ላይ አጥፍ የሚደረግ ነው ማለት ነው። አህሉ ሱና ወልጀማዓ ይህንን ያምናሉ። አሁንም ወአነሁ ያኒ የዕተቂዱነ አነሁ መድዑን ቢአስማኢል ሑስና ኢላ አኺሪህ ማለት ነው። ይህን ገለጻ እንደምታስተውሉት ከዚህ በፊት ከሞላ ጎደል አሳልፈናል እና ይህ ምናልባት መልእክት የመጽሐፉ አዘጋጅ ሆን ብለው የደገሙት ገለጻ ሊሆን ይችላል። ያም ያው ቁም ነገሩን ይበልጥ ለማስረጽ ሊሆን ይችላል። ወይ ደግሞ መጽሐፉ በድሮ ጊዜ በእጅ ጽሁፍ ከአንዱ ወደ ሌላው ሲሸጋገር የነበረ ድግግሞሽ ሊሆን ይችላል። ዋናው ቁም ነገሩ ያው ትክክለኛ መልእክትን ያዘለ ገለጻ መሆኑ ነው እና ይህን አስመልክቶ ከዚህ በፊት ያብራራነው ገለጻ በቂ ነው ማለት ነው። ነዓም።
قال رحمه الله: لا يعجزه شيء في الأرض ولا في السماء.
ነዓም፣ ላ ዩዕጂዙሁ ሸይኡን ፊል አርድ ወላ ፊ ሰማእ፣ በምድርም ይሁን በሰማይ ምንም የሚሳነው ነገር የለም ማለት ነው። ላ ዩዕጂዙሁ ሸይእ፣ አላህ ስብሓነሁ ወተዓላን የሚሳነው ነገር ምንም የለም በሰማይም ይሁን በምድር። ይህ በቁርአን ውስጥ የተወሳ ገለጻ ከመሆኑ ባሻገር ሰዎች ሙስሊም እስከሆኑ ድረስ ይህንን ለማመን አይቸገሩም። አንዱ የእውነተኛ ጌታ መገለጫ ሁሉን ነገር የሚችል ምንም የሚሳነው አለመኖር ነው እና አላህም በቁርአኑ ወማ ካነ አላሁ ሊዩዕጂዘሁ ሚን ሸይእን ፊ ሰማዋት ወላ ፊል አርድ ኢነሁ ካነ ዐሊመን ቀዲራ ይላል። በፍጹም የሚሳነው ነገር የለም በሰማያትም ይሁን በምድር። ይህ ግልጽና የማያሻማ ከመሆኑ ጋራ የአላህን ስብሓነሁ ወተዓላ ቻይነት ወይም ቁድራ አስመልክቶ አንዳንድ አንጃዎች ተገቢ ያልሆኑ ገለጻዎችን ሰንዝረዋል። ለምሳሌ ቀደርያዎች፣ ቀደርያ ሲባል በቀደር ላይ ያላቸው እምነት የተዛባ ከመሆኑ ጋራ አላህ ስብሓነሁ ወተዓላ ነገሮች ከመሆናቸው በፊት አስቀድሞ መወሰኑና የመሳሰሉትን ነገሮችን ወይም ቁም ነገሮችን የሚያስተባብሉ ናቸው። ስለዚህ ኢንሻአላህ ወደፊት የሚኖረን ማብራሪያ ይኖራል እና በዚህ ላይ ስህተት ውስጥ የገቡ አንዳንድ ሰዎች አላህን ከበደል በማጥራት ሽፋን ሰዎች የሚሰሯቸውን መጥፎ ስራዎች ሁሉ የራሳቸው ተግባራት ናቸው። እንዲያውም ጥሩዎችም ቢሆኑ ማንኛውም ሰው የሚፈጽመው ተግባር የራሱ ፍጡር ነው፣ ከተግባርነቱ አልፎ የራሱ ፍጡር ነው እና አላህ ሱብሓነሁ ወተዓላ ሰዎችን ፈጥሯል እንጂ የሰዎችን ተግባር አልፈጠረም የሚሉ አሉ። እነሱ የተምታታባቸው ነገር አላህ ሱብሓነሁ ወተዓላ ሰዎችን እና ተግባራቸውን መፍጠሩ ይህ ተግባር የእሱ ተግባር ነው ማለት አይደለም።
እኛ ስለ መፍጠር ስለ ማስገኘት ነው የምናወራው። ለምን አላሁ ኻሊቁ ኩሊ ሸይእን። ግን የተግባሩ ባለቤት ለምሳሌ መጥፎ የሰራ መጥፎ ሰሪ ይሆናል። ይህ የሚመለከተው እነኚህን መጥፎ የሰሩትን ባሮችም ብቻ ነው። ጥሩም የሰራ እንደዚሁ ማለት ነው። ሁለቱ ነው። ይህን አስመልክቶ ኢንሻአላህ ከቀድር ጋር ተያይዞ የሚኖር አጠር ያለ ማብራሪያ ይኖራል። እና እንዲህ የሚሉ ሰዎች አላህ ሰዎች የሚሰሩትን ስራ በፍጹም መፍጠሩን አናምንም የሚሉ ሰዎች አላህ የሰዎችን ተግባር በተመለከተ ችሎታ እንደሌለው ይናገራሉ። ማለት አላህ የነዚህን ሰዎች ተግባራት የሚቀይር አይደለም፣ እሱ አይደለም እነዚህን ነገሮች በቀደር ያስገኘው የሚል አቋም ስላላቸው ችሎታውን ይገድባሉ ማለት ነው። ከዚህም አልፈው እነሱና ከነሱ በኋላ የመጡ በዛሬውም ዘመን ያሉ አንዳንድ ጭፍራዎች አላህ ስብሓነሁ ወተዓላ ቻይ ነው የምንለው ከሱ መሺአ ወይም ደግሞ ይሁንታዊ ፍላጎት ጋር የተያያዘ ሲሆን ነው። አላህ ስብሓነሁ ወተዓላ ማድረግ የሚችለው የሚፈልገውን ነው ይላሉ። በግልጽ ባይናገሩም አንዳንድ ጊዜ አምጧቸው እንደሚናገሩት የማይችለው ነገር የማይፈልገውን ነገር ግን መስራት አይችልም ማለታቸው ነው። እንግዲህ ይሄ መፍሁሙል ሙኻለፋ ነው። ይህ ደግሞ አደገኛ አባባል ነው። ቁርአን ላይ በአብዛኛዎቹ አንቀጾች ላይ ስለ አላህ ችሎታ የተነገሩ አንቀጾች ምንም ገደብ የላቸውም። ኢነ አላህ ዐላ ኩሊ ሸይእን ቀዲር፣ በሁሉም ነገር ላይ ቻይ ነው የሚለው። ኩል ሸይ፣ ኩል የሚለው ዲላለቱሃ ዐላ አፍራዲሃ ዲላለቱ ነስያ ይላሉ ኡሱልዮች። ያኒ ኢሕቲማል የሚቀበል ራሱ አይደለም ኢላ ነስኽ፣ ነስኽ ካልሆነ በስተቀር ማለት ነው። ይሄ ደግሞ ነስኽ የሚቀበል ርዕስ አይደለም አስለን። ስለ አላህ ሱብሓነሁ ወተዓላ ተግባርና ማንነት የሚያወሳ ዜና ነው። እናም በዚህ ላይ ኩል የሚለው እንዲያውም ይሄ ብቻ አይደለም፣ ሸይ የሚለው ነኪራ ነው። ፊ መቃም ልምቲናን አላህ ስለ ራሱ ታላቅነት የሚያወሳበት አገባብ ላይ በዚህ መልኩ የሚገልጸው ነገር ሁሉ ታላቅነቱን እንዲያመላክት ነው እና የገለጸው ሁሉንም ነገር የሚያካትት ነው። እና እንዲህ ብሎ ማመኑ ቀላል ነበር። ምናልባት ብዙዎቻቸው እንዲህ የሚል ከዚህ ተቃራኒ አቋም ያለው ሙስሊም ነኝ ብሎ የሚሞግት ሰው እንዳለ ሰምታችሁ ላይሆን ይችላል። እና ይህ ተፈጥሯዊ የሆነ ትክክለኛው እምነትን የሚጋጭ የሆነ አባባል ነው የነሱ ማለት ነው። ከዚህ አንጻር ነው ስለ አላህ ሱብሓነሁ ወተዓላ ችሎታ ስንናገር በተቻለ አቅም ከመሺአ ጋር ማያያዝ የለብንም። ማለት አላህ ሱብሓነሁ ወተዓላ ዐላ ማ የሻኡ ቀዲር ስንል እኛ ጥሩ መልእክት አስበን ሊሆን ይችላል። ግን ከሌሎች ሰዎች ትክክለኛ ያልሆነ መልእክት ወይም እነሱ ከሚወጥኑት ትክክለኛ ያልሆነ መልእክት ለመራቅ ብለን እንዲህ አይነት ገለጻዎችን አሁን ባልነው ዐላ ኩሊ ሸይን ቀዲር በሚለው ገለጻዎች ብንተካ የተሻለ ይሆናል ማለት ነው። ይህ ሲባል ቁርአን ላይ ለምሳሌ አላህ ሱብሓነሁ ወተዓላ ፊ ሱረት ሹራ ወሁወ ዐላ ጀምዒሂም ኢዛ የሻኡ ቀዲር ይላል። አላህ ሱብሓነሁ ወተዓላ ፍጡራንን ወይም ባሮችን በፈለገ ጊዜ ለመሰብሰብ የቂያማ ቀን ማለት ነው ሰብስቦ ሊመነዳቸው ቻይ ነው። ስለዚህ ይህ እነሱን አቋም አያመለክትም ወይ ሊባል ይችላል። ፊ ሰሒህ ሙስሊም ለምሳሌ ፊ አልሐዲስ አልቁድሲ አላህ ስብሓነሁ ወተዓላ መጨረሻ ጀነት የሚገባውን ከእሳት ወጥቶ ጀነት የሚገባውን ሰው አስመልክቶ ወላኪኒ ዐላ ማ አሻኡ ቃዲር፣ እኔ በምፈልገው ነገር ላይ ቻይ ነኝ ብሎታል። ስለዚህ ታዲያ ይህ ገለጻ እንዴት ይታያል ከተባለ አንደኛ ይህ ገለጻ ማንኛውም ሰው በንጹህ አእምሮ ካየው እነዚህ ሰዎች የሚወጥኑትን ሐሳብ ያዘለ አይደለም። አላህ የሚፈልገውን ነገር ይችላል ማለት እኮ የፈለገውን ነገር ይችላል፣ ምንም ነገር ቢፈልግ ማለት ነው። ስለዚህ ሁሉንም የሚፈልገውን ነገር ሲባል ገደብ እንደሌለው ያሳያል። ተግባባን። ሁለተኛ ወደ አንቀጹ ስንመለስ ወሁወ ዐላ ጀምዒሂም ኢዛ የሻኡ ቀዲር የሚለውን ስንመለከት በአትኩሮት ከተመለከት ነው ኢዛ የሻ የሚለው በፈለገ ጊዜ የሚለው የሚመለከተው ጀምዕ የሚለውን ቃል ነው። ከጀምዕ ጋር የተያዘ ነው። ወሁወ ዐላ ጀምዒሂም፣ ዐላ ጀምዒሂም ጀምዕ ማለት መስደር ነው ወይም አርስት ነው እና ቢመዕና አን የጅመዐሁም ማለት ነው። ምክንያቱም አንና ከዛ በኋላ ያለው ፊ ተእዊል መስደር ነው እና አን የጅመዐሁም ኢዛ የሻ ወደ ፊዕል ቀየር ነው ትርጉሙ ግልጽ እንዲሆንልን ነው። እና በፈለገ ጊዜ የሚለው አላህ ሰዎችን እና ፍጡራን በአጠቃላይ የሚሰበስብበት ጊዜን አስመልክቶ ነው። ይህን የሚያጠናክረው ነገር ደግሞ እነዛ ከሃዲያን አስለን በመሰረቱ አንድ የሚያስተባብሉት እውነታ እንደነበር እናውቃለን። ከሞት በኋላ መቀስቀስን አያምኑም ነበር እና ይህንን ሲያስተባብሉ የቂያማ ቀን ትቀሰቀሳላችሁ ሲባሉ ይህ እውነት ከሆነ አሁን ራሱ فأتوا بآبائنا إن كنتم صادقين አላለው? አባቶቻችንን ቀስቅሱ፣ የሞቱትን አሁን አስነሱና አሳዩን አላለው? ይህንን አላህ ሱብሓነሁ ወተዓላ ሲመልስባቸው ነው። አላህ በፈለገ ጊዜ አሁንም ቢሆን ያስነሳቸዋል፣ ግን እናንተ ስለፈለጋችሁ አይደለም ማለት ነው። አላህ ስለፈለገ በፈለገው ጊዜ ነው ሰዎችን ቀስቅሶ ወደ ፍርድ ሜዳ የሚሰበስባቸው። وهو على جمعهم إذا يشاء قدير። ወደ ሐዲሱ ስንመለስ الحديث القدسي ደግሞ ولكني على ما أشاء قادر ሲል ይህ የሚመለከተው የተገደበ የሆነ ተግባርን ነው። እኔ የምፈልገውን ነገር እሰራለሁ ማለት ይህ አላህ የሚያናግረው መጨረሻ ጀነት የሚገባው ሰው አላህ ጀነት እንዲገባ ሲያዘው ይህን ነገር መጀመሪያ አላመንም እና አላህ ይህንን ነገር ሲነግረው እኔ የምፈልገውን ነገር አደርጋለሁ ሲል ገደብን የሚመለከት አይደለም። እንዲያውም የእሱ መሺአ ይህንን እስከፈለገ ድረስ ያ ነገር ይከሰታል፣ የፈለገውን ነገር ያደርጋል እና መሺአው አልተገደበም ማለት ነው። መሺአው ካልተገደበ ደግሞ ቁድራው አይገደብም። ግን ቁድራ ወይም ቻይነት من الصفات الذاتية ነው። ከመሺአ ጋር በመሰረቱ አይያያዝም። አንድን ነገር አላህ ስለሰራ አይደለም ቻይ የሚባለው፣ ሳይሰራም በፊት ቻይ ነው፣ ሁሌም ቻይ ነው ማለት ነው፣ ቢፈልግ ይሰራዋልና። ስለዚህ ይህንን ማመን የግድ ነው። ስለዚህ ولا يعجزه شيء في الأرض ولا في السماء የሚለው የሙአሊፉ ወይም የመጽሐፉ አዘጋጅ ገለጻ ልክ እሳቸው እንዳስቀመጡት መቀመጥ አለበት። ይሄ የቁርአን ገለጻም ነው። ገደብ ሊቀመጥለት አይገባም። የአላህ ችሎታ ገደብ የሌለው ነው ማለት ነው። نعم.
قال رحمه الله تعالى: ولا يوصف بما فيه نقص أو عيب أو آفة، فإنه عز وجل تعالى عن ذلك.
نعم. ስለ አላህ ስብሓነሁ ወተዓላ ማንነት የሚያስቀምጡትን ገለጻ በመቀጠል ولا يوصف بما فيه نقص أو عيب أو آفة ይላሉ። አላህ ስብሓነሁ ወተዓላ ጉድለት ወይም ነውር ወይም የሆነ ግድፈት ባለበት ገለጻ አይገለጽም። ይህ ግልጽ የሆነ ቋንቋ ነው። አላህ ስብሓነሁ ወተዓላ ከማንኛውም ጉድለትና ግድፈት የነጻ የጠራ ታላቅ ጌታ ነው። የእሱ መገለጫ ባህሪያት ምንም አይነት ጉድለትን አያስተናግዱም። ስሞቹም እንኳን በመልእክት ደረጃ አይደለም፣ በመውዱዕ ደረጃ ራሱ ለሁለት የሚከፈል መልእክትን አያስተናግዱም። ሁሌም ጥሩ የሆነ መገለጫን ያዘለ ስም ነው ለአላህ ሱብሓነሁ ወተዓላ የተረጋገጠው። ለምሳሌ አላህ ረሕማን ነው፣ ረሒም ነው፣ ዓሊም ነው ስንል ረሕማ የሚለውን ቃል ረሕማ ሁለት አይነት ነው፣ ጥሩና መጥፎ ብለን መክፈል አንችልም። ረሕማ ሁሌም ጥሩ ነው። ከዚህም ውጭ አላህ የሚገለጽባቸው ከስሞቹ ውጭ ያሉ መገለጫዎቹ እንደዚሁ ምናልባት ከአላህ ጋር ሳናያይዝ በጥቅሉ ለምሳሌ ከላም ወይም ንግግርን ስንመለከት ጥሩና መጥፎ ንግግር አለን ብለን ከመውዱዕ ወይም ከይዘቱ አንጻር ለሁለት ልንከፍለው እንችላለን። ግን የአላህ ደግሞ መገለጫ ሁሌ የበላይነትን የሚያንጸባርቅ ምሉእነትን የተመረኮዘ ወይም የምሉእነት መገለጫ ስለሆነ የአላህ ሱብሓነሁ ወተዓላ መገለጫዎች ሁሌ ከጉድለት የጠሩ ናቸው ማለት ነው። ታዲያ ይህንን ካወቅን ዘንድ ሙአሊፉ እዚህ ላይ እንዳስቀመጡት ወላ ዩሰፉ ቢማ ፊህ ነቅሱን አው ዐይቡን አው አፋ የሚለው ገለጻ ጥቅል ነው። አላህ ምንም አይነት ጉድለትን የተላበሰ አይደለም። ሁሌም የበላይ ሁሌም ማንነቱ የመጠቀ ጌታ ነው ሲባል ይህ ገለጻ የቁርአንን ስልት የተከተለ ገለጻ ነው። ይህንን ስናብራራ ቁርአን ላይ በብዛት አላህ ስብሓነሁ ወተዓላ ከራሱ ውድቅ የሚያደርጋቸው ወይም ደግሞ ለእርሱ የማይገቡ ሆነው ውድቅ የሚያደርጋቸው ባህሪያትን ስንመለከት እነኚህም ባህሪያት በዝርዝር ገለጻ በብዛት ውድቅ የሚሆኑ አይደሉም። አላህ ለራሱ የማይገቡትን ባህሪያት ውድቅ የሚያደርገው በአብዛኛዎቹ የቁርአን ምዕራፎች እና አንቀጾች ላይ በዝርዝር ሀተታ አይደለም። ስለዚህ በቁርአን ላይ የመጣው ነገር ኢስባት ሙፈሰል እና ነፍይ ሙጅመል ነው። ኢስባት ሙፈሰል ማለት ስለ አላህ አዎንታዊ በሆነ ገለጻ ነው ብለን በምናረጋግጥበት ሂደት አላህ ለራሱ ያረጋግጣቸው ባህሪያት በጣም ብዙ ናቸው። እነኚህን በዝርዝር ነው የሚያረጋግጠው። ለምን? ምክንያቱም የአንድን ማንነት የበላይነት ለማጽደቅ ስንፈልግ በተለያዩ ጎኖች ያሉትን የባህሪ ምጥቀቶች በዝርዝር ስናወሳ የማንነቱ ትልቅነት ይገለጻል። ነገር ግን ለሱ የማይገቡ ባህሪያትን ውድቅ አድርገን ስናፋርስ ዝርዝር ሀተታ በማስፈር ፋንታ ነገሩን በጥቅል ገለጻ ወይም በደፈናው ስናፋርሰው ይበልጥ የተሻለ ይሆናል። እና በቁርአን ውስጥም ይህንን ነገር በብዛት እናገኛለን። ለምሳሌ ዝርዝር የሆነ የአላህ ሱብሓነሁ ወተዓላ ማንነት የሚገለጽበትን ሀተታ ስንመለከት ይሄ በብዛት አለ። ሱረት አልሐሽር መጨረሻ አካባቢ አላህ የገለጻቸውን የእሱን ስሞችን ብንመለከት እያንዳንዱ ስም የእሱን ባህሪ ያዘለ ነውና ዝርዝር የሆነ አካሄድ ነው። هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم هو الله الذي لا إله إلا هو። ከዛ ምን አለ? الملك القدوس السلام المؤمن المهيمن العزيز الجبار المتكبر። طيب ከዛስ ምን አለ? سبحان الله عما يشركون። ለእሱ የማይገባውን ነገር ውድቅ ሲያደርግ እንዲህ እንዲህ አይነት የማይገባውም ያለ ዝርዝር ነገር አስቀመጠ እንዴ? በጥቅል ገለጻ ነው። سبحان الله عما يشركون። ሱብሓን የሚለው መስደር ነው፣ ተንዚህን ያመለክታል። አላህ እነዚያ ከሚያሻርኩት ወይም ከሚያጋሩት ነገር ሁሉ የጠራ ነው። ተመልሶ ደግሞ ምን አለ? هو الله الخالق البارئ المصور له الأسماء الحسنى። ይህን ዝርዝር አገላለጽና በደፈናው ለእሱ የሚያገባው ነገሮችን ሲጥል ምን ያህል ልዩነት እንዳለ ተመልከት። እንደዚሁ سبحان الله عما يصفون ሲል سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። قال شيخ الإسلام وصف نفسه، نعم نزه نفسه عما يصفه به المخالفون للرسل، ثم قال وسلم على المرسلين لسلامة ما قالوه من النقص والعيب። ለእሱ የማይገባው ነገር በጥቅል ገለጻ ውድቅ አደረገ። እነዚያ የነቢያት ተቃራኒ አቋም፣ የነቢያት ተቃራኒ የሆነ አቋምን ያንጸባርቁ የነበሩ ሰዎች ስለ አላህ ከሚናገሩት ነገር ሁሉ አፈረሰ። ከዛ በኋላስ ሰለመ ዐለል ሙርሰሊን፣ ነቢያትን አስመልክቶ ምን አለ? ወሰላሙ ዐለል ሙርሰሊን። ለምን? እነሱ ስለ አላህ የሚናገሩት ሁሉ ሐቅ ስለሆነ ማለት ነው። እና ከጉድለትና ከነውር የጠራ ስለሆነ እንዲህ አይነት ጥቅል ገለጻ አለ። ለይሰ ከሚስሊሂ ሸይ ሲል ወለም የኩን ለሁ ኩፉወን አሐድ፣ ጥቅል በሆነ መልኩ አላህ ሱብሓነሁ ወተዓላ ወደር እንደሌለው ይነግረናል። ፈላ ተድሪቡ ሊላሂ አልአምሳል፣ ለአላህ ሱብሓነሁ ወተዓላ አምሳያን አታድርጉ። እነኚህ ሁሉ ጥቅል የሆኑ አፍራሽ ገለጻዎች ናቸው፣ ለእሱ የማይገቡ ነገሮች ውድቅ የሚያደርጉ። ግን ይህ ሲባል አንዳንድ ጊዜ አስፈላጊ ሲሆን በዝርዝር ሁኔታ አላህ ለእሱ የማይገቡ አንዳንድ የጥፋት ወይም ደግሞ የጉድለት ባህሪያትን ሊያፋርስ ይችላል። ለምሳሌ ልጅ አለው የሚሉ ሰዎች ስለነበሩ የእነሱን ሙግት ውድቅ ለማድረግ አላህ ሱብሓነሁ ወተዓላ ልጅ እንደሌለው ተናገረ። ወይም ደግሞ አንዳንድ ሰዎች ከሆኑ ገለጻዎች በተዘዋዋሪ ሊገነዘቡ የሚችሉትን ትክክለኛ ያልሆነ ግንዛቤ አላህ ለማረም ወይም አስቀድሞ ለማጽዳት የሚጠቀም ወይ የሚያሰፍረው ገለጻ ሊሆን ይችላል። ለምሳሌ ወላ የኡዱሁ ሒፍዙሁማ፣ ሰማያትን ምድርን አላህ ሱብሓነሁ ወተዓላ ይጠብቃል ካለ በኋላ ወላ የኡዱሁ ሒፍዙሁማ፣ እነሱን መጠበቅ አይከብደውም አለ። ምክንያቱም ሰማያትና ምድር መጠበቅ ይችላል ሲባል ምናልባት ይህንን ሲያደርግ አላህ ሱብሓነሁ ወተዓላ ይህ ከባድ ነገር ቢሆንበት ብሎ የሚያስብ አእምሮ ሊኖር ይችላልና ይህንን ሲያደርግ ሰማያትና ምድርን የሚያክሉ ነገሮችን ሲጠብቅ ራሱ ከብዶት አይደለም ይላል። ወላ የኡዱሁ ሒፍዙሁማ። ተግባባን? እና ይህ ምክንያት ሊሆን ይችላል። ነገር ግን ይህንን ሲያደርግ አላህ ሱብሓነሁ ወተዓላ አንዳንድ ሰዎች ዘንድ እንደምንሰማው በተራዘመ አንድ በአንድ የማይገቡትን ባህሪዎች እየጠቀሰ በሚያፋርስ ረጅም ሀተታ አይደለም። በተለያዩ አገባቦች ነው ይህን የሚያደርገው። ግን ይህን የቁርአን ስልት የተቃረኑ ኢትባት ሙፈሰልና ነፊ ሙጅመልን የተቃረኑ ሰዎች በተቃራኒው ለአላህ ሱብሓነሁ ወተዓላ የሚያረጋግጧቸው የምልአት ባህሪያት ጥቂት ናቸው። አንዳንድ ጭፍራዎች ለምሳሌ የአላህ ባህሪያት ይሉና ሰባት ናቸው ይሉ፣ ኸላስ አለቀ። አይደለም ብለውስ የሚያፋርሱት እንዲህ አይደለም እንዲህ አይደለም፣ ይህንንም አይመስልም ያንንም አይመስልም እያሉ ሲዘረዝሩ አያልቅም። ይህ የቁርአንን ስልት የተከተለ አካሄድ አይደለም። እውነት ቢሆን ራሱ ለአላህ ሱብሓነሁ ወተዓላ የማይገባውን ነገር በጥቅሉ ማፋረስ ነው ትክክለኛው አካሄድ። ለምን? ምክንያቱም ይህ ወደ ትክክለኛ ወዳልሆነ አቋም የሚያመራ አካሄድ ነው። በዚህ ላይ ደግሞ ልቅናንም ለማስፈር በጥቅል ይህንን ሀተታ ከማስፈር በጥቅሉ የአላህ ሱብሓነሁ ወተዓላ ባህሪያትን ከጉድለት ሁሉ የነጹ መሆናቸው ማወጅ በቂ ነው ማለት ነው። እናም እንደ ምሳሌ አንድን ታላቅ ስብዕና ያለውን ሰው ወይም ደግሞ የምድር ንጉስ ቅድም በጠቀስነው መሰረት ዝርዝር ጥሩ ባህሪዎችን የጠቀስን፣ አንተ እኮ ደግ ነህ፣ ለጋስ ነህ፣ አዋቂ ነህ፣ ፍትህኛ ነህ እያልን በዝርዝር ማንነቱን ስንገልጽ ይደሰት ይሆናል። በተቃራኒው ደግሞ ስለሱ ጥቅል በሆነ ገለጻ ለሱ የማይገቡ ነገሮችን አንስተን ውድቅ ስናደርግ ይደሰት ይሆናል። ለምሳሌ አንተ ከማንም የምድር ንጉስ ጋር አትመሳሰልም፣ ስብዕናህ የጠራ ነው፣ ከብዙ ጉድለቶች የጠራ ነው ስንለው ይደሰት ይሆናል። ነገር ግን በተቃራኒ አንተ እኮ ሌባ አይደለህም፣ ቀማኝ አይደለህም፣ ዝንጀሮም አትመስልም፣ ድመትም አትመስልም፣ እንዲህ አይደለህም፣ እንዲህ አይደለህም ስንለው ይህ ከማላቅ ይልቅ ወደ ማሳቅ የሚያደላ ገለጻ ይሆናል ማለት ነው። ለምንድን ነው ይህን የምንለው? ልብ በሉ። ምክንያቱም አነፍይ ልመሕድ አይደለም ብሎ መናገር ለብቻው የተፈለገ አይደለም። ልብ በሉ። አንድን አካል አይደለም ስላልክ ብቻ አወደስከው ማለት እኮ አይደለም። ምክንያቱም ይህ ገለጻ አንዳንድ ጊዜ ይህንን የጉድለት ባህሪ ሰውየው መስራት ስለማይችል ሊሆን ይችላል፣ ጥሩ ስለሆነ አይደለም። ለምሳሌ ይህ ሌባ እኮ በፍጹም ከፖሊስ ጣቢያ ምንም ነገር አይሰርቅም ብትል በጣም ጨዋ ነው ማለት ነው አይደለም። ያ ፖሊስ ጣቢያ መሄድ ስለማይፈልግ ነው ባጭሩ። ወይም ደግሞ ይህ ባህሪ ስለማይመለከተውም ሊሆን ይችላል። ለምሳሌ ይሄ ድንጋይ እኮ አያንቀላፋም ስትል ማሻአላህ ንቁ ነው ማለት ነው የሚል ካለ ተሳስተዋል። ስለዚህ አፍራሽ ገለጻ ለብቻው ይህ የሚፋረሰው መገለጫ የጉድለት መገለጫ ቢሆን ራሱ ይህ ማወደስ ላይሆን ይችላል ማለት ነው። ይህንን የሚያሳዩ ገለጻዎች አረቦች ዘንድ የተለመዱ ነበሩ። ለምሳሌ አንዱ ገጣሚ ፊ አልሐማሳ ወይም ሐማሳ በሚባል የሚታወቀው ግጥም ላይ እንደሚለው እሱ በጣም በራሱ ወገኖች ወይም ደግሞ ጎሳዎች ተናዷል። ምክንያቱም ሌሎች መጥተው ዘርፈውታል፣ ብዙ ግመሎችን ቀምተውታል። እና يقول لو كنت من مازن لم تستبح إبلي بنو اللقيطة من ذهل بن شيبانة ይላል። እኔ ከነዛ ጎሳ ቢሆን ኖሮ እነ እከሌ መጥተው የኔን ግመሎች አይቀሙም ነበር አለ። እና ከዛ በኋላ ከነዛ ጎሳ ብሆን ኖሮ ብሎ ስለጠቀሳቸው ሰዎች ጥሩነት አወሳ። قال لا يسألون أخاهم حين يندبهم في النائبات على ما قال برهانا አለ። ከዛ በኋላ ስለ ራሱ ሰዎች ሲያወራ እንግዲህ እንዴት እንዳወደሳቸው ተመልከቱ። እንዳወደሳቸው በጥቅስ ምልክት ማለት ነው። قال لكن قومي وإن كانوا ذوي عدد ليسوا من الشر في شيء وإن هانا يجزون من ظلم أهل الظلم مغفرة ومن إساءة أهل السوء إحسانا። ከዛ በኋላ ምን አለ? فليت لي بهم قوما إذا ركبوا شنوا الإغارة ركبانا وفرسانا። ማለት የኔ ህዝቦችማ የኔ ወገኖችማ አለ በጣም ቁጥራቸው ብዙ ቢሆን ራሱ ሸር የሚባል ነገር አይፈልጉም አለ። ማሻአላህ በጣም ጨዋ ናቸው ማለት ነው። እሱ እያወደሳቸው አይደለም። የሆነ ሰው ቢበድላቸው ራሱ يجزون من ظلم أهل الظلم مغفرة ይቅርታ ነው የሚያደርጉለት። እና መጥፎም ቢያደርግባቸው ደግሞ በተቃራኒው ምናልባት ጥሩ ሊውሉለት ይችላሉ አለ። በመቀጠል ምን አለ? فليت لي بهم قوما إذا ركبوا شنوا الإغارة በእነሱ ፋንታ ምን ነው ጠላትን በወረሩ ጊዜ በፈረስና በእግር ፈረሰኛና እግረኛ ሆነው በጀግንነት የሚወሩ ሰዎችን አላህ ቢቀይርልኝ ሌላ ሰዎች ባገኝ ኖሮ አለ። ስለዚህ እያወደሳቸው አይደለም ማለት ነው። ስለዚህ ምን እያለ ነው? እነሱ ሸር የለባቸውም ሸር አይፈልጉም ሲል ያው አቅም የላቸውም ስለሚፈሩ ነው ማለት ነው። ተግባባን? እና ይህ ሊታወቅ የሚገባ ነገር ነው። ይህን ከተረዳን ዘንድ አላህ ስብሓነሁ ወተዓላ ስለ ራሱ አፍራሽ በሆነ መልኩ ውድቅ የሚያደርጋቸው የጉድለት ባህሪያትን በተመለከተ ሁለት ቁም ነገሮችን እንደምንረዳ ማወቅ ያስፈልጋል። የመጀመሪያው ቀጥተኛ መልእክት ነው። እሱም ያው ይህ ነገር ውድቅ መሆኑ ነው። አላህ ሱብሓነሁ ወተዓላ ለምሳሌ ላ ተእኹዙሁ ሲነቱን ወላ ነውም ሲባል እሱ ማንገላጀጅም ይሁን እንቅልፍ አይዘውም የሚለውን በቀጥታ እንገነዘባለን።
ሁለተኛውስ የምንገነዘበው ነገር እንዲያውም ሁለተኛው ነው ዋናው ተፈላጊው ቁም ነገሩ፣ እሱም አላህ ስብሓነሁ ወተዓላ በፍጹም ድካምም ይሁን ምንም ነገር ስለሌለበት አላህ ቻይ ነው፣ ቀዩም ነው። ለምን ከዛ በፊት እንዲያውም አለ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም አይደል? ህያውነቱ የተሟላ ነው፣ ምንም አይነት ጉድለት የለበትም። ስለዚህ የእሱን ቀዩምያ የእሱን ህያውነት የሚያጠናክር ገለጻ ነው ማለት ነው። ይሄ ነው ቁም ነገሩ። ተግባባን? እናም ለዚህ ነው ይህን ስናነሳ ማወቅ የሚገባን ነገር አላህ ሱብሓነሁ ወተዓላ አንድን የጉድለት ባህሪ አንስቶ ውድቅ ሲያደርግ የሚፈለገው በተቃራኒው ያለውን እውነተኛ የምልአት ባህሪ ማጽደቅ ነው። ለምሳሌ አላህ ሱብሓነሁ ወተዓላ ሰዎችን አይበድልም ስለሚፈለገው ፍትሃዊነቱን ማጽደቅ ነው ማለት ነው። ወማ መሰና ሚን ልጉብ ሲል ለምሳሌ ድካም ምንም አልነካንም ሰማያትና ምድርን ከፈጠረን በኋላ ሲል የሚፈለገው ሀያልነቱን ማጽደቅ ነው እንጂ ድንጋይም ራሱ እኮ ድካም አልነካውም ልትለው ትችላለህ። ስለዚህ አላህን ማወደስ እንደተፈለገበት ማወቅ አለብን፣ መርሳት የለብንም ማለት ነው። ተግባባን? ስለዚህ አላህን ማወደስ የተፈለገ ከሆነ ዋናው ቁም ነገር ነገሮችን አይደሉም እያሉ ማፈራረስ አይደለም። በተለይ ደግሞ ወደፊት አለፍ ብለን እንደምንጠቅሰው እነዚህ ሰዎች አላህ እንዲህ አይደለም እንዲያም አይመስልም እያሉ ዝርዝር ሀተታዎችን ሲናገሩ በእነዚህ በሚጠቅሷቸው ቃላት ውስጥ አንዳንድ ጊዜ እውነትና ውሸትን የቀላቀሉ ገለጻዎችን ያሰፍራሉ። ምናልባት ሰዎች በቋንቋዊ ይዘታቸው ሊገነዘቡ የሚችሉ ግን እነሱ ፍልስፍናዊ በሆነ ትርጉም የሚያሰፍሯቸው ቃላት አሉና በእነዚህ ቃላት ውስጥ አላህ ለራሱ ያረጋገጣቸውንም ባህሪያትን ውድቅ ያደርጋሉ። ለእሱ የማይገቡትን ብቻ ሳይሆን የሚገቡትንም አብረው ደባልቀው የሚያጠፉና ሁሉንም ውድቅ የሚያደርጉ በጣም ብዙ ናቸው። ስለዚህ ይህን አስመልክቶ መጠንቀቅ ያስፈልጋል እና በጥቅሉ አላህ ሱብሓነሁ ወተዓላ ጉድለት የለበትም፣ ከእንዲህ አይነት ነገር ሁሉ የጠራ ነው፣ ከነውር የጠራ ነው ሲባል ይህ ትክክለኛ ገለጻ ነው። ለምን? ከእንዲህ አይነት ሁሉ የግድፈት መገለጫዎች የላቀ ስለሆነ ነው። አንድ ነጥብ ብቻ ልጨምርና ላቁም። አላህ ሱብሓነሁ ወተዓላ ከጉድለት የጠራ ነው ሲባል እነኚህ የጉድለት ባህሪያት የግድ በቁርአን ውስጥ ስለተጠቀሱ እና ውድቅ ስለተደረጉ ብቻ አይደለም እነኚህ ነገሮች ውድቅ የምናደርገው። ለምሳሌ አላህ ሱብሓነሁ ወተዓላ ራሱን ከዙልም ወይም ከበደል የጠራ መሆኑን ቁርአን ላይ ገልጾልናል። ቅድም የጠቀስኳቸው አንዳንድ ምሳሌዎች አሉ። እነኚህም ብቻ እየመረጥን አላህ ከነዚህ የጠራ ነው በሚል ገለጻ አንገደብ። ማለት ጉድለት የሚባለው ነገር በቁርአን የግድ በዝርዝር የተገለጸ ላይሆን ይችላል ማለት ነው። ስለዚህ ማንኛውም በትክክል ጉድለት የሆነን ነገር አስመልክቶ ያ ነገር ለአላህ እንደማይገባ እናረጋግጣለን። ግን አላስፈላጊ የሆነ ሀተታ ውስጥ አንገባም ነው ቁም ነገሩ። ነገር ግን አንዳንድ ጊዜ ጉድለት ያልሆነውን ነገር ጉድለት አድርገው የሚያስቡ ሰዎች አላህ ለምሳሌ የፈለገውን ማድረግ መቻሉ ይሄ ክስተትን ማስተናገድ ነው የሚል አለ። አላህ ሱብሓነሁ ወተዓላ ድርጊትን መፈጸሙ ትክክል አይደለም። ድርጊቱ ከሱ የተለየ ነው። እንዲሆን ያደርጋል እንጂ እንደፈለገ የሚያደርግ ነገር ከሆነ አንዴ ያደርጋል፣ አንዴ አያደርግም። ስለዚህ ሁለት ልዩነት ያላቸው ክስተቶችና ሁኔታዎች ስለሆኑ አላህ እንዲህ አይነት ነገር አያስተናግድም ብሎ ፍልስፍና ውስጥ የሚገባ አለ። ግን አላህ የፈለገውን ነገር በፈለገው ጊዜ ማድረጉ የምልአት ባህሪ ነው ወይስ የጉድለት ባህሪ ነው? የምልአት ባህሪ ነው። ይሄ ግልጽ ነገር ነው። ስለዚህ አንዳንድ ሰዎች ይቀላቀላል። ጉድለትና ጉድለት ያልሆነን ነገር በተመለከተ የራሳቸው የሆነ ሚዛን አላቸው። የአላህን ባህሪያት በማጽደቅ ላይ የራሳቸው የሆነ ግንዛቤ አላቸው። ስለዚህ ለአላህ ሱብሓነሁ ወተዓላ እሱ ለራሱ ያረጋገጣቸውን መገለጫዎች ካረጋገጥንና ካጸደቅን ይህ ጉድለት ነው ብለው ስለሚያስቡ መልእክታቸውን ይጠመልላሉ ወይም ደግሞ ያፋርሳሉ። ስለዚህ ሁለቱን ነገሮች ለይቶ ማየት ያስፈልጋል። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين።